የማንም ቤት አልተሰበረም። የማንም ቤት አልተዘረፈም። የማንም ስራ አልተሰረቀም። በብዙ መንገድ ሊጎዳ ሞክሯል። በብዙ መንገድ ስም ሊያጠፋ ሞክሯል። አልቻለም።
ኢብሮ Official Media. ኢብሮ Official Media. ኢብሮ Official Media. ኢብሮ Official Media.
የማንም ቤት አልተሰበረም። የማንም ቤት አልተዘረፈም። የማንም ስራ አልተሰረቀም። በብዙ መንገድ ሊጎዳ ሞክሯል። በብዙ መንገድ ስም ሊያጠፋ ሞክሯል። አልቻለም። ነገሩን ስሰማ በጣም ገርሞኝም ደንግጬም ነበር። ነገሩ ግን የተወራበት ነገር ልክ ስላልነበር እና የተወራውም ነገር በጣም እንትን ነው የሚል ነው። ሽጉጥ ይዘው እንደተባለው ቤቴን ሊደበድቡኝ፣ ቤት ሰብሮ ደብድበውኝ ብዙ ነገር ነው የተባለው። በጣም ይሄ ከአንድ ተውት የስራ ባልደረባ እንዲህ ክብር ካለን ሰዎች ይቅርና ከዚያ normal ከ normal ሰው የማይጠበቅ ብዙ ነገር ተወርቷል። በእርግጥ እንደዛ ተብሎ ነው ነገሩ ወደ ህግ የቀረበው የነበረው። ከዛ እኔም ያው በሰዓቱ ተደወለልኝ። ንጹህ ስለነበርኩ ንጽህናዬን ለማረጋገጥ ወደ ቦታው ሂጃለሁ። ወደ ፖሊስ ጣቢያ ሄድኩ። ከዛ ነገሩ እስኪረጋገጥ በሚል ለሰዓታቶች እዛ ቆይቻለሁ ከወንድሞቼ ጋር እዛ ቆየንና ይሄ ሁላስ ነገር ሲደረግ ቤተሰብም አያውቅም፣ family ም አያውቅም። እኛ ነበር የምናውቀው። ነገሩ እንደዚህ እንዲደርስ አልፈለግንም ነበር። ነገሩ እጅግ በጣም ቀላልና ሚዲያ ላይ መውጣት የነበረበት ነገር አልነበረም። በእርግጥ እኔ እዚህ ጋር አሁንም ሚዲያ ላይ ወጥቼ ስናገር ነገሩን ወደ ሚዲያ ስላመጣው እሱ በሚል ነው እንጂ እዚህ ሚዲያ ላይ ተወጥቶ መነገር የነበረበት ነገር አልነበረም። እንደዚህ ማድረግ ሰው አይደለሁም። ይሄን personal ደግሞ ሁላችሁ ምስክር ናችሁ እና ኢንሻአላህ ቀጥላለሁ። ከዛ በኋላ ሄድን የህግ አካል እስር ቤት ለትንሽ ሰዓታቶች ቆየን፣ ነገሩ እስኪጣራ። ነገሩ ተጣርቶ ደግሞ family ም ሰማ መጣ፣ እናታችን አስጠራችን። በዚህ መሀል ግን ማለት ነው አንድ እውነት በጣም እኔ ልቤ የሚነካኝ ምንድን ነው፣ ለእኔ personal እናቴ ስታየኝ ከዛ በላይ ሞት የለም። ወላሂ ነው ምላችሁ ለእናንተ፣ እናቴ እዛ ቦታ ላይ ስታይ ለእኔ ሞት ነው። በጣም እኔን ለመቅጣት የሚፈልግ አካል ያኔ ተሳክቶለታል። በጣም ነው ያዘንኩት በዚህ። እና ነገሩ ከሰዓታቶች ከቆየን በኋላ ወጣን፣ ከቦታው ወጣን። ውስጥም እያለን ባይገርማችሁ family ዎቻችንን እርስ በእርስ ለማጋጨት ተሞክሮ ነበር። አይደለም ለሱ የአካል እኮ እንደዚህ ሆኖ ለሱ ተብሎ ነው እንጂ እነሱ የሉበትም ይላል አንደኛው ቤተሰብ። ለአንደኛው family ደግሞ አይደለም እነሱ የሉ ይሄኛው አካል የለበትም ለዛኛው ተብሎ ነው የተባለ። ልክ ይሄ የሸይጣን ስራ አለ አይደል? እርስ በእርስ ለማጋጨት ተሞክሯል። የቱ ጋር ነው off የሚሆነው comment? እና ኢንሻአላህ ቀጥል። ምኑ ጋር ነው off የሚሆነው comment? ችግር የለውም እንቀጥላለን። Comment ኡ ምኑ ጋር ነው off የሚሆነው? Comment off አድርጌ ተባልኩ። Setting እስኪ Okay እሺ። ይሄኛው ነው። አላገኘሁትም። እሺ እና ኢንሻአላህ ቀጥላለሁ። እዛው እስር ቤት እያለን ለሰዓታቶች የቆየንበት ሰዓት ላይ እርስ በእርስ family ን ለማጋጨትም እዛ ውስጥ እያለን እንኳን እርስ በእርስ family ን ለማጋጨት ተሞክሮ ነበር። እጅግ ይሄ የሚያሳዝንና የሸይጣን ተግባር ነው። በዚህ ልክ ሸር ማንም ያደርጋል ብዬ እኔ አንድም ቀን ለምን እኛ በቤተሰብ ፍቅር መጀመሪያ ከቤተሰብ ፍቅር እናትን ካከበርክ ከማንም ጋር ትኖራለህ።
Family አባትህን ወንድምህን ተከባብረህ ከኖርክ ከማንም ጋር መኖር ትችላለህ፣ ሁላችንም ማለት ነው። እኛ ደግሞ ለ family ከ family ጋር ያለን ክብር ሁላችሁም እንደምታውቁት ነው። እናቴ ምስክር ናት። ከዛ በኋላ ከዛ ቦታ ከወጣን በኋላ ምንድን ነው የተፈጠረው? እንደወጣንም ባይገርማችሁ mother ምንም አላለችም፣ ማሚ ምንም አላለችም። ነገሩን በሽምግልና እንዲፈታ ነው እንትን የተባለው። ፍቱት ብለው ነው ፖሊሱም እንትን ያለው። መርሐባ ተባብለን በሽምግልና ለመፍታት የዛኑ ቀን ከአሱር በኋላ ተባብለን ተቀጣጥረን አንድ ትልቅ ሼህ፣ ስማቸውን መጥቀስ ካለብኝም እጠቅሳለሁ። ትልቅ ሼህና እናታችንን ይዘን በክብር እቤቱ ሂደን፣ ይህ ሁሉ ምንድን ነው ያን ማታ ቤቱ ሄዱ ተብሎ በተወራው ነገር ነው። Plus ደግሞ በሰዓቱ ስንሄድ ቤቱ አጋጣሚዎች ማንም እንደዚህ አያስብም። አጋጣሚው ምን ተፈጠረ? ሀዘን ላይ ነበር እና ይሄን አጋጣሚ ደግሞ እኛ ምን አናውቅም። አጋጣሚ የመገጣጠም ሁኔታ ነውና ይሄም ጥፋት መስሎ ስለታየን አፉታ ልንጠይቅ በሽማግሌ ትልቅ ሼህ ይዘን ሁሉም፣ በዚህ አጋጣሚ ሼኻችንን በጣም ላመሰግን እወዳለሁ። ጊዜያቸውን ሰውተው ነው ከኛ ጋር የመጡት፣ ለሱም ለእኛ የሚቀርቡ ማለት ነው። እና ትልቅ ሼህ ይዘን፣ ሼኻችንን ይዘን፣ እንዲሁም እናታችንን ይዘን ቤቱ በክብር በክብር ሄደን ነገሩን ፈተን ጉልበት ተሳስመን፣ ወላሂ ጉልበት ተሳስመን። በዛ አጋጣሚ ደግሞ የምነግራችሁ ምንድን ነው፣ የእሱ ስራ ተለቆ ነበርና እዛው እያለን እያወራን፣ በዚህ አጋጣሚ እኔም በጣም አዝኛለሁ። ለምን በዚህ ስራ ላይ አስራ ምናምን ዓመት የቆየው ሰው ነኝ። አንድ ስራ ምን አይነት ልፋት እንዳለው ጠንቅቄ ማቅ ሰው ነኝ። ከልቤ ማዘኔን ለራሱ ነግሬው ነው ጉልበት ተሳስመን መርሓባ ተባብለን ተለያየን። ከዛ በኋላ ምንድን ነው የተፈጠረው? መርሓባ ተባብለን ተለያይተን እኛ መደበኛ ስራ፣ እኔ ከልቤ ነው፣ ልቤ ንጹህ አድርጌ ነው የሄድኩት። እዛ ጋር ሲሄድ ግን ክብር አላልኩም፣ እኔም አላልኩም፣ የቤተሰብ family ክብር አላልኩም። እናታችንን ይዘን በስርዓት በቃ ይሄ ጥፋት ከሆነ እናታችን ይዘን በስርዓት ሄድን ማለት ነው። እዛ ቦታ ጋር ሂደን መርሓባ ተባብለን ጉልበት ተሳስመን ነው የተለያየ ነው። ከዛ በኋላ ምንድነው ብዙ ነገሮች ተፈጥሮ ነበር። ሊያስደበድበንም ያው በመኪና ተጭነው ሊያስደበድበንም እንደመጣ ብዙ ነገር ሰምተናል። አያስፈልግም እዚህ ጋር ማውራት። ብዙ ነገሮች ተፈጥረዋል። ከዛ በኋላ ነው ነገሩ የጀመረው። ምንድን ነው እዚህ ጋር የሚወጣበት ነገር የጀመረው አሁን ነው መንገዱ የሚጀምረው። ተደውሎ ካሳ ፈልጋለሁ ተባለ። እኔ አሚር ጉዳይን የጨረስኩት መች ነው? እዛ ሽምግልና ላይ ነው። በቃ አፉ አፉ ተባቢ ጨርሻለሁ። ከዚህ በኋላ አሚር የሚያውቀውም የሚመለከተውም ነገር የለም። ገባችሁ? ምንም የሚያውቀውም የሚመለከተውም ነገር የለም። ጉዳዩ ያለቀው እዛው ሽምግልና ላይ ነው። በቃ አለቀ። ከዛ በኋላ ነገሩ የሚጀምረው ካሳ ብሎ አለ፣ 400,000 ብር እፈልጋለሁ አለ። ይሄኛው አካል ማለት ነው። 400,000 ብር እፈልጋለሁ፣ ስራዬ ተሰርቋል፣ እንዲህ እንዲህ ተደርጓል፣ ያደረጋችሁት አካል እናንተ ናችሁ። እኛ እኮ እዚህ ጋር ወጥቼ እኔ ስናገር እውነት ስላለኝ ነው። አለኝ የሚል ከሆነ ይኸው በእናንተ ፊት መጥቶ ይጠይቀኝ። ይኸው እዚህ ፊት አይደል የተወራው፣ መጥቶ ይጠይቅ። እኔ አሚር እዛ ጋም ቤቱ ሄጄ አፉታ የጠየቅኩት ለምንድን ነው? ቤቱ ተመቷል በዛ ማታ ሀዘን ላይ ተብሎ ማለት ነው። ለዛ ነው በቃ እኔ እዚህ እዛ ቤቱ ሂጄ አፉታ የጠየቅኩት። ኸላስ አለቀ። ከዛ በኋላ 400,000 ሲል እንደ ወንድም፣ እኔ እኮ እንደ ወንድም እኔ የእሱ ስራ ተሰረቀ ማለት ነገ የኔ ስራ ተሰረቀ ማለት ነው። By the way እኔም ስራ ተሰርቋል፣ እመጣበታለሁ። እንደ ወንድም አግዘኝ የሚል ቢለኝ ወላሂ እንደ ወንድም ሁላችንም እንትን ብለን እናግዘዋለን። እኔ personal አስተሳሰቤ እንደዛ ነው። ምንም ችግር የለውም። ለእኛ ደግሞ ያለን አመለካከት የስራ ባልደረቦችም ማዲሆችም በዚህ ስራ ላይ ያሉም ሰዎች፣ በስራ ዘርፉ ላይ ያሉ በአጠቃላይ ሰዎች እንዲሁም personal ማውቃቸው ሰዎች ምስክር ናቸው። እዚህ ጋር ተግባባን። Okay፣ እንደዚህ ካሳ ማለት ወንጀል አድርጋችኋል ፈጽማችኋል ማለት ነው በሌላ አማርኛ። ስለዚህ እስኪ አላረግንም፣ ንጹህ ስለሆንኩ እኔ ሲጀመር ሲወራም ለእኔ አይደለም የተባልኩ፣ በዙሪያ ላሉ ሰዎች ነው የተባለው። አላረግንም ተባለ። Okay፣ ካላረጋችሁ ስማችሁ ሚዲያ ላይ አስጠፋለሁ አይነት stuff ነው የሄደው ማለት ነው። ልክ አሁን እንዳረገው ተበዳይ ዝም ሲል ተከሳሽ ይሆናል ያልኩት ለዛ ነው። አንዳንዴ ሚዲያ ላይ ወጥቶ ቀድሞ በተናገረ አይደለም፣ ተግባባን። ሚዲያ ላይ ወጥቶ በተናገረ አይደለም። እውነት ልትዘገይ ትችላለች፣ እውነት ልትቆይ ትችላለች። አላህ ግን ከአላህ ማምለጥ አይቻልም። ከሰው ብናመልጥ ለምን እኔ አሁን በማወራበት አፍ ነገ አፈር አፈር ይገባብኛል። ገባችሁ? ነገ አላህ ፊት እንጠይቃለን። አላህ ደግሞ ጀዛን አይበላም። ተግባባን። አላህ ጀዛን አይበላም። እና 400,000 ብር ጠየቀ። ይሄ ማለት እንትን ነው፣ እኔ ይገርመኛል። By the way እንደዚህም ብዬ ስናገር በጣም አፍራለሁ። ልክ ራሴ እንዳደረኩት ነው ይመስለኝ። ታውቃላችሁ፣ እኔ ያደግኩበትም ነገር ስለሆነ ይሁን አላውቅም፣ በጣም ያስደነግጣል። ከዛ እንደሰማችሁት ሚዲያ ላይ ወጥቶ ባላሰብነው መንገድ ያ ሁላ ነገር በሽምግልና ያለቀ ነገር ያቺን point፣ ያቺን advantage ተጠቅሞ፣ ቤት መጡ የምትለዋን advantage ተጠቅሞ እንደሰማችሁት ቤቴን ሰበሩ፣ ዘረፉኝ፣ እንደዚህ እንደዚህ ብሎ፣ እንደዚህ እንደዚህ ብሎ አወራ ስም ሳይጠቅስ ሚዲያ ላይ። በውስጥ በኩል ግን ያኔ ሀገር ሰላም ነው ባልን ሰዓት፣ ሽምግልና በጨረስን ሰዓት በውስጥ በኩል ቤቱ ፕሮግራም በማዘጋጀት ቤቱ ፕሮግራም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰሞኑን live ላይ ገባለሁ ባልኩት መሰረት ቤቴን ሰብረው፣ ዘርፈውኝ፣ ደብድበውኝ በልጆቼና በሚስቴ ፊት እንዲሁም ሌሎች ሌሎችም ሆን ተብሎ ስማችን ለማጥፋት፣ ባልዋልንበት ባልሰራንበት ሆን ተብሎ ስማችን ለማጥፋት የተደረገ ሴራ አለ። ከዚህም አልፎ ደግሞ የተለያዩ ጥቅማ ጥቅሞችን ለማግኘት ቤቱ ፕሮግራም በማዘጋጀት ስማችንን በውስጥ መስመር ለማጥፋት ሆን ተብሎ የተደረገ ሴራ አለ እና ስለዚህ ሰው ማንነት እና ስለ እውነታው እያንዳንዷን እውነት ዛሬ ማታ live ላይ እናገራለሁ። እና ይሄን እውነታ live ላይ ወጥቼ እናገራለሁ ስል ልጁ እየለመነን በሰውም እያስለመነ ነበር እና ይሄን ውሸት ወጥቶ ሚዲያ ላይ እንዳራበሸው ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ ጠይቀነው ነበር። ሆኖም ምንም የተደረገ ነገር የለም እስካሁን። ስለዚህ እኔ ደግሞ ይህን እውነታ live ላይ ወጥቼ መናገር ስላለብኝ፣ ግዴታ ስለሆነ እናገራለሁ። ከኢሻ በኋላ live ላይ እገባለሁ። እንገናኝ ኢንሻአላህ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶቼ እንዴት ናችሁ? አልሐምዱሊላህ እኔም በጣም ደህና ነኝ። ሰሞኑን social media ላይ እኛም በተመለከተ የተለያዩ አሉባልቶች እየተወሩ እንዳሉ ይታወቃል። ይህንን በተመለከተ ያው እኔ በዚህ ስራ ላይ ከልጅነት ጀምሮ ህይወቴን ሰጥቼ የለፋሁበት ስራ ስለሆነ፣ መንገዴን ጠንቅቄ የማከብር ሰው ስለሆንኩኝ በዚህ አሉባልታ ላይ ምንም አይነት ምላሽ መስጠት አልፈለግኩም። እንደውም ነገሩን አይቡን የማንንም አይብ ሰትሬ በዝምታ፣ ለምን ያ ነገር የእኔ መናገሬ መንገዱንም ያበላሻል፣ ያሰድባል ብዬ ስላሰብኩ በዝምታ አልፌ ነበር። ዝምታዬ ግን እኔንም ሆነ መንገዴን ከማሰደብ ወደኋላ ስላላለ ኢንሻአላህ እያንዳንዱን እውነት፣ እያንዳንዱን ነገር ኢንሻአላህ ከኢሻ በኋላ እያንዳንዱን እውነት ህዝቡ ማወቅ ስላለበት እናገራለሁ ዛሬ ከኢሻ በኋላ ኢንሻአላህ። እና ይጠብቁኝ። እንደዚህም ተበደልኩ የሚለው አካል መጥቶ በህዝብ ፊት መናገር ይችላል፣ መጠየቅ ይችላል። ለእያንዳንዱ ነገር ህዝብ ፊት ነው ምላሹን ማውጣው። ህዝብ ፊት እንዲወጣ አልፈለግኩም ነበር። አሁን ግን እያንዳንዱ እውነት መናገር ስላለብኝ ማታ ከኢሻ በኋላ ጠብቁኝ። Live ላይ እገባለሁ ቲክቶክ ላይ እና ሁላችሁም ይህን ቪዲዮ ለሁሉም ሊደርስ፣ ይሄ ጉዳይ ይመለከተኛል የሚል አካል ሁሉም እንዲገባ እንዲደርሰው share አድርጉ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ያላሰብነው ነገር ተከስቷል። ታላቁ ሼኻችን ሼኽ ሰይድ ሚቅባስ ወደማይቀረው ዓለም ሄደዋል እና ሁላችንም በፋቲሃ እንርሳቸው። እንደሚታወቀው live ላይ ተቀጣጥረን ነበር። ኢንሻአላህ ላልተወሰነ ጊዜ አራዝሜዋለሁ። ሁላችሁም በፋቲሃ ትርሷቸው። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የማንም ቤት አልተሰበረም። የማንም ቤት አልተዘረፈም። የማንም ስራ አልተሰረቀም። በብዙ መንገድ ሊጎዳ ሞክሯል። በብዙ መንገድ ስም ሊያጠፋ ሞክሯል። አልቻለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ይህን ቪዲዮ ሁላችሁም share፣ copy link ከ10 ሰው በላይ በምትችሉት copy link share እያደረጋችሁ ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር፣ በማስፈራራት፣ አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሺዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ፣ ያም ሳያንሳቸው ቤቴ ድረስ በመምጣት ብዙ ብዙ ነገሮች ሰሞኑን ተፈጥሮ በዝምታ አሳልፌያለሁኝ። ይህንን በተመለከተ በድጋሚ ልጠይቃችሁ፣ ይህንን በተመለከተ ማታ 3 ሰዓት ተኩል ላይ የ live ቆይታ ይኖረናል። ሁላችሁንም እዛ ላይ ጠራችኋለሁኝ፣ አሰማችኋለሁኝ፣ ያለውን ነገር በሙሉ አሳውቃችኋለሁኝ። ከአቅሜ በላይ ስለሆነ ግዴታ ለማውጣት ስለተገደድኩኝ ነው። ሁላችሁም ማታ 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ live ላይ በድጋሚ ይህን ቪዲዮ copy link share ከ10 ሰው በላይ ለምትችሉት ሰው አዳርሱልኝ። ማታ 3 ሰዓት፣ ምሽት 3 ሰዓት በኢትዮጵያ 3 ሰዓት ላይ ሁላችሁም ሙዓዝ ሀቢብ በኔ በቲክቶክ ቻናሌ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሹፍ ሼኩል ሂፕ ሆፕን።
ወደ ሚዲያ ለምን ማውጣቱ አስፈለገ ወይም ደግሞ ወደዚህ የመጣበትን ሀሳብ ለመናገር ያህል
የሂፕ ሆፖች ሁሉ ሼክ ዘፈኔ ተሰረቀ ብሎ ቀውጢ እያደረገ የነበረው ሰሞኑን ማለት ነው። እነዚህ ወራዶችስ አሚር ተብዬው፣ ሰላዲን ተብዬው ሁለት ቀን ወይት እንደዚህ እንደዚህ ያነሳል። በቃ ሰውነቱ እንትን ይልለታል። ማንም አይነካው ነው ይመስለው። ራስን እንዴት ነው የምታየው? እንዴት ነው የምትወጣጠሩት? አካሄዳችሁ ሱሪ ያስጠበበ ምናምን። ሱሪ ማስጠበብ እኮ ድሮ የቀረ ፋሽን እኮ ነው። እንደ አዲስ እናንተ ታመጣላችሁ። ሰለጠን ብላችሁ መሰገጣችሁን እኮ ነው ያሳያችሁን ያላችሁ። ከአዲስ አበባ ልጆች አትማሩም እንዴ? ምን አይነት የወረዳችሁ ሰዎች ናችሁ እናንተ? ከምንትን መንዙማ ሰው ነን የምትሉ ወይ እስልምና ነው የምንሰብከው የምትሉ በራሳችሁ አስተሳሰብ ማለት ነው። ትክክለኛ ነገር እንትን ኢህሳንን እንኳን ለሰው ለምን እንትን አትሉ? ቢኩሉቂን አዚም ነው የተባለው። ይህን ስነ ምግባር ለምን አታስፋፉ? ወራዳ ነህ እንጂ ወራዳ። የሴት ብር የበላ ሰው እኮ አላህ አዋርዷል። የሴት ብር የበላ ሰው አላህ በዱንያ ነው የሚያዋርደው። እሱንም አረብ አገር ሽንት ቤት ጠርጋ ያመጣችን ሴት ብር የሚበላ። ወደ ሚዲያ ደግሞ ካመጣው በኋላ የምን ወደኋላ ነው? የምን መመለስ ነው? ህዝቡን የሆነ ብዥታ ውስጥ ከፈጠርክ በኋላ የምን መመለስ ነው? ግልጹን ለምን አትናገርም? ማንነታቸውን ለህዝቡ ለምን ይፋ አታደርግም? ወደ ሚዲያ መጣው አይደለ? የመጣው ይምጣ። ማንነታቸውን ለምን አትናገርም? የእነዚህን ስራ፣ የእነዚህን ቆሻሾች ወራዶች ስራ ለምን አትናገርም? ህዝቡን ለምን ወይሉን ሊኩሊ ሁመዘትን ሉመዛ፣ ለነገር አዋሳጆች ወየውላቸው፣ ወይ ለሚባል ጀሃነም አለላቸው ይላል። ሁመዛት እንደነዚህ አይነት ሹብሃትን ለመፍጠር አንተ ሰው ላይ tension የሆነ ነገር አነጋጋሪነትን ለመፍጠር ብለህ የምታመጣው ወራዳ የሆነ እንትን ነው። እንኳንም ተዘረፍክ፣ እንደውም እንኳንም ተዘረፍክ እርስ በርስ ከሆነ እኛ ሌላ ጠላት እንትን የነካችሁ መስሎ ነው የጨው ነው ሲጀመር ማለት ነው። እናንተ ግን የመጨረሻ ወራዶች ናችሁ። አሚር አንድ ቀንም ሁለት ቀንም መታሰሩን ለምን ወጥታ አትናገርም? ታስሬያለሁ፣ እንዲህ እንዲህ አድርጌያለሁ፣ እንዲህ እንዲህ ወጥታችሁ ለምን አትናገሩ? እያንዳንዱን ነገር ህዝቡን ለምን ብዥታ ውስጥ እንትን ትላለህ? ሙዋዝ ራሱ ነገር ያለብህ ሙዋዝ ነህ፣ ሙዋዝ ነህ ነገር ያለብህ። ሁለተኛ ምንም ብትሆን ማንም ወጥቶ የሚናገርልህ እንዳይመስልህ። እርስ በርስ ትባላለህ። ሌባ ይሄ ወይቴ ጭንቅላቴን ደፍኖ እዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰሞኑን live ላይ ገባሉ ባልኩት መሰረት ቤቴን ሰብረው ዘርፈውኝ ደብድበውኝ በልጆቼና በሚስቴ ፊት እንዲሁም ሌሎች ሌሎችም ሆን ተብሎ ስማችን ለማጥፋት ባልዋልንበት ባልሰራንበት ሆን ተብሎ ስማችን ለማጥፋት የተደረገ ሴራ አለ። ከዚህም አልፎ ደግሞ የተለያዩ ጥቅማ ጥቅሞችን ለማግኘት ቤቱ ፕሮግራም በማዘጋጀት ስማችንን በውስጥ መስመር ለማጥፋት ሆን ተብሎ የተደረገ ሴራ አለና ስለዚህ ሰው ማንነት እና ስለ እውነታው እያንዳንዷን እውነት ዛሬ ማታ live ላይ እናገራለሁ። እና ይሄን እውነታ live ላይ ወጥቼ እናገራለሁ ስል ልጁ እየለመነን በሰውም እያስለመነ ነበር እና ይሄን ውሸት ወጥቶ ሚዲያ ላይ እንዳራበሸው ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ ጠይቀነው ነበር። ሆኖም ምንም የተደረገ ነገር የለም እስካሁን። ስለዚህ እኔ ደግሞ ይህን እውነታ live ላይ ወጥቼ መናገር ስላለብኝ ግዴታ ስለሆነ እናገራለሁ። ከኢሻ በኋላ live ላይ እገባለሁ። እንገናኝ ኢንሻአላህ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶቼ እንዴት ናችሁ? አልሐምዱሊላህ እኔም በጣም ደህና ነኝ። ሰሞኑን social media ላይ እኛም በተመለከተ የተለያዩ አሉባልቶች እየተወሩ እንዳሉ ይታወቃል። ይህንን በተመለከተ ያው እኔ በዚህ ስራ ላይ ከልጅነት ጀምሮ ህይወቴን ሰጥቼ የለፋሁበት ስራ ስለሆነ መንገዴን ጠንቅቄ የማከብር ሰው ስለሆንኩኝ በዚህ አሉባልታ ላይ ምንም አይነት ምላሽ መስጠት አልፈለግኩም። እንደውም ነገሩን አይቡን የማንንም አይብ ሰትሬ በዝምታ፣ ለምን ያ ነገር የእኔ መናገሬ መንገዱንም ያበላሻል፣ ያሰድባል ብዬ ስላሰብኩ በዝምታ አልፌ ነበር። ዝምታዬ ግን እኔንም ሆነ መንገዴን ከማሰደብ ወደኋላ ስላላለ ኢንሻአላህ እያንዳንዱን እውነት እያንዳንዱን ነገር ኢንሻአላህ ከኢሻ በኋላ እያንዳንዱን እውነት ህዝቡ ማወቅ ስላለበት እናገራለሁ ዛሬ ከኢሻ በኋላ ኢንሻአላህ። እና ይጠብቁኝ። እንደዚህም ተበደልኩ የሚለው አካል መጥቶ በህዝብ ፊት መናገር ይችላል፣ መጠየቅ ይችላል። ለእያንዳንዱ ነገር ህዝብ ፊት ነው ምላሹን ማውጣው። ህዝብ ፊት እንዲወጣ አልፈለግኩም ነበር። አሁን ግን እያንዳንዱ እውነት መናገር ስላለብኝ ማታ ከኢሻ በኋላ ጠብቁኝ። Live ላይ እገባለሁ ቲክቶክ ላይ እና ሁላችሁም ይሄን ቪዲዮ ለሁሉም እንዲደርስ ይሄ ጉዳይ ይመለከተኛል የሚል አካል ሁሉም እንዲገባ እንዲደርሰው share አድርጉ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የማንም ቤት አልተሰበረም። የማንም ቤት አልተዘረፈም። የማንም ስራ አልተሰረቀም። በብዙ መንገድ ሊጎዳ ሞክሯል።
በብዙ መንገድ ስም ሊያጠፋ ሞክሯል፣ አልቻለም። ኢንሻአላህ እና ለአላህ እወዳችኋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።